በእስራኤልና በሄዝቦላ መካከል በተደረሰ የተኩስ አቁም ስምምነት ለቀጠናው አንጻራዊ ሰላም እንደሚሰጥ የዓለም አቀፉ ማህበረሰብ እየገለጸ ይገኛል። ይህ በቀጠናው ያሉ መሰል ግጭቶችን በተኩስ አቁም ድርድር ማቆም እንደሚቻል አመላካች እንደሆነ በርካቶችም እያነሱ ናቸው። ስምምነቱንም አድንቀዋል። የተኩስ አቁም ስምምነቱ በትላንትናው ዕለት ተግባራዊ መሆን ከጀመረበት ሰዓት አንስቶ በሺዎች የሚቆጠሩ ሊባኖሳውያን ወደ ሀገራቸው እየተመለሱ ናቸው። የተደረሰውን ስምምነት ያደነቁ በርካታ የዓለም ሀገራትና መሪዎች እስከ መጨረሻው በአግባቡ ተግባራዊ ለማድረግ ከፍተኛ ስራ እንደሚያስፈልግ ገልጸዋል። በዓለም አቀፉ ትንታኔ ዘገባችን የተመለከትነው ርዕሰ ጉዳይ ነው። ዘላለም ዳዊት።
በሺዎች የሚቆጠሩ ዜጎች ያለ ኃጢአታቸው ሕይወታቸውን የገበሩበት፣ በርካቶች የቆሰሉበት፣ በሚሊዮኖች የሚቆጠሩትን ደግሞ ከሚኖሩበት ያፈናቀለው የእስራኤልና የሄዝቦላ ጦርነት ጋብ ብሎ ሊባኖሳውያን እንዲሁም እስራኤላውያን የሰላም አየር መተንፈስ ከጀመሩ ሰዓታት ተቆጥረዋል። የተባበሩት መንግስታት ድርጅት፣ አሜሪካ፣ ፈረንሳይና ሌሎች የተባበሩ ክንዶች በእስራኤልና በሊባኖሱ ታጣቂ ቡድን ሄዝቦላ መካከል የተኩስ አቁም ስምምነት እንዲደረግ ያደረጉት ያላለሰለሰ ጥረት ከበርካታ ልፋትና ተስፋ አስቆራጭ ሂደት በኋላ ፍሬ አፍርቷል። በዚህም ከ13 ወራት በላይ የዘለቀው አውዳሚ ጦርነት በጊዜያዊ የተኩስ አቁም ስምምነት ሊቆም ችሏል። በስምምነቱ መሰረትም በቀጣዮቹ 60 ቀናት ውስጥ እስራኤል ከደቡብ የሊባኖስ ድንበርና ዘልቃ ከገባችባቸው አንዳንድ የሊባኖስ ግዛቶች ጦሯን እንድታስወጣና ሄዝቦላን በተመሳሳይ ተዋጊዎችና የጦር መሳሪያዎችን እንዲሁም የጦር ካምፖችን ከሊታኒ ወንዝ በስተደቡብ ከሚገኘው አካባቢ እንዲያስወጣ የሚያስገድድ ሲሆን፣ ይህም እንደ አውሮፓውያኑ የዘመን ቀመር በ2006 የተካሄደውን የመጨረሻውን የእስራኤልና ሄዝቦላን ጦርነት ባስቆመው ስምምነት መሰረት የተወሰነ ውሳኔ ነው ተብሏል። ሁለቱ ኃይሎች ውዝግብ የሚያነሱበት ደቡባዊው የሊባኖስ ድንበርም የሊባኖስ ጦርና በግዛቱ በሚገኘው የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል የሚጠበቅ ይሆናል። ከተኩስ አቁም ስምምነቱ በኋላ የተባበሩት መንግስታት ድርጅትና የአውሮፓ ህብረትን ጨምሮ በርካታ የዓለም ሀገራትና ታላላቅ መሪዎች አስተያየታቸውን የሰጡ ይገኛሉ። ከሀገራቸው አስታራቂ በመላክ ትልቁን ሚና ተወጥተዋል የተባሉት የአሜሪካው ፕሬዝዳንት ጆ ባይደን በሁለቱ ተፋላሚ ኃይሎች መካከል የተደረሰው የተኩስ አቁም ስምምነት በቀጠናው መረጋጋትን እንደሚያመጣ እንዲሁም መካከለኛው ምስራቅ ወደ ነበረበት እንዲመለስ መሰረታዊና ወሳኝ እርምጃ ነው ብለዋል። ፈረንሳይና አሜሪካ የተኩስ አቁም ስምምነቱ እንዲደረግ ላበረከቱት አስተዋጽኦ ያመሰገኑት የሊባኖሱ ጠቅላይ ሚኒስትር ናጂብ ሚካቲ ስምምነቱ በትክክል የሚተገበር ከሆነ በቀጠናው አዲስ የሰላም ምዕራፍ እንደሚመጣ ተስፋ አድርጋለሁ ብለዋል። በተኩስ አቁም ስምምነቱ ህዝቦላን ወክለው የተደራደሩት የሊባኖስ ፓርላማ አፈ ጉባኤ ናቢ በሪ የተደረሰው የሰላም ስምምነት ሊባኖሳውያን የሰላም አየር እንዲተነፍሱ አዲስ ንጋት የሚያመጣ ነው ብለዋል። ከጦርነትና ከሞት ለማምለጥ ወደ ጎረቤት ሀገራት የተሰደዱትን ጨምሮ በሀገር ውስጥም የተሰደዱ ዜጎች ወደ ሀገራቸው እንዲመለሱ ጥሪ አቅርበዋል። ወደ ምድራችሁ ተመለሱ፣ በእናንተ መገኘት ሀገራችሁ ትጠነክራለች። የበርካቶች ደም የፈሰሰባት፣ በርካቶች የተሰዉባት ምድር ዳግም በእናንተ ትገነባለች፣ ትጠበቃለችም ሲሉ በሀገር ውስጥና በውጭ ሀገራት በስደት የሚሰቃዩ፣ የመከራ ጽዋን የሚጎነጩ በሚሊዮኖች የሚቆጠሩ የሊባኖስ ዜጎች ወደ ሀገራቸው እንዲመለሱ በሀገሪቱ ብሔራዊ የቴሌቪዥን ጣቢያ ባደረጉት ንግግር ጥሪ አድርገዋል። በዚህም ከትላንት ጀምሮ በመቶ ሺዎች የሚቆጠሩ ሊባኖሳውያን ወደ ሀገራቸው መመለስ ጀምረዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው የአሜሪካው ፕሬዚዳንት ጆ ባይደን ሀገራቸው ከሄዝቦላ ጋር የተኩስ አቁም ስምምነት ላይ እንድትደርስ ላደረጉት አበርክቶና ስለሄዱበት ርቀት አመስግነዋል። በተኩስ አቁም ስምምነቱ መሰረትም ሰራዊቱን ከተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል ጋር ለማጣመር በደቡብ የሊባኖስ ድንበር ወታደሮቹን ማሰማራት መጀመሩን የሊባኖስ ጦር አስታውቋል። በዚህም በደቡብ ሊታኒ ወንዝ አካባቢ ከተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል ጋር የሊባኖስ መንግስት ድንበሩን እንዲያስከብር በጸጥታው ምክር ቤት ውሳኔ ቁጥር 1701 መሰረት የተሰጠውን ግዴታና ኃላፊነት ተግባራዊ ለማድረግ ቁርጠኛ መሆኑን አመላክተዋል። በዚህ መሰረት የሚመለከታቸው የሊባኖስ ወታደራዊ አገልግሎቶችና ወታደሮች ከሌሎች አካባቢዎች ወደ ደቡብ ሊታኒ ግዛት እየተዘዋወሩ ሲሆን እዚያም ለእነሱ በተዘጋጀላቸው ቦታዎች ላይ ይሰፍራሉ ሲል የሊባኖስ ጦር ገልጿል። የቻይና ውጭ ጉዳይ ሚኒስትር ቃል አቀባይ ማኦ ኒንግ እንደተናገሩት ውጥረቶችን ለማርገብና ሰላምን ለማስፈን የሚረዱ ሁሉንም ጥረቶች እንደግፋለን። እናም በሁለቱ አካላት መካከል የተደረሰውን የተኩስ አቁም ስምምነት በደስታ እንቀበላለን ብለዋል። የግብጽ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ስምምነቱ በቀጠናው የነገሰውን ውጥረት ለመቀነስ ትልቅ አስተዋጽኦ ሊያበረክት የሚችል ወሳኝ እርምጃ ነው ብለዋል። ስምምነቱ በጋዛ ያለውን ጦርነት ለማስቆም ቅድመ ሁኔታ መሆን አለበት ሲል የካይሮ መግለጫ አክሏል። የአውሮፓ ኮሚሽን ፕሬዝዳንት ኡርሱላ ቮንደርሌየን የተኩስ አቁም ስምምነቱም እጅግ የሚበረታታ ዜና ነው ሲሉ አድንቀው ይህም የሊባኖስን ውስጣዊ ደህንነትና መረጋጋት የሚጨምር ነው ብለዋል። የስምምነቱ ተግባራዊ መሆን በመጀመሪያ ደረጃ በግጭቱ ለተጎዱ ሊባኖሳውያን እንዲሁም እስራኤላውያን የእንኳን ደስ አላችሁ ዜና ነበር ሲሉ ቮንደርሌየን ተናግረዋል። የጀርመን የውጭ ጉዳይ ሚኒስትር አናሌና በርቦክ ስምምነቱን ለመካከለኛው ምስራቅ ቀጠና የተስፋ ብርሃን ነው ብለውታል። የኢራን የውጭ ጉዳይ ሚኒስትር ቃል አቀባይ እስማኤል ባጋይ በበኩላቸው የተኩስ አቁም ስምምነቱ ውጥረት ላይ ለሚገኘው መካከለኛው ምስራቅ እፎይታን የሚሰጥ ነው ያሉ ሲሆን ኢራን ለሊባኖስ መንግስት መልሶ የሚቋቋምበትን ከፍተኛ ድጋፍ እንደምታደርግ አረጋግጠዋል። የፍልስጤም የፕሬዝዳንት ጽሕፈት ቤት ባወጣው መግለጫ ይህ እርምጃ በአካባቢው እየደረሰ ያለውን ብጥብጥና አለመረጋጋት ለማስቆም የበኩሉን አስተዋጽኦ እንደሚያደርግ ተስፋ እናደርጋለን ብለዋል። የተባበሩት መንግስታት ድርጅት በጋዛ የተኩስ አቁም ስምምነትን ለማድረግ ግፊት እንዲያደርግም ጠይቋል። ዓለም አቀፉ ማህበረሰብ እስራኤል በጋዛና በዌስት ባንክ የምታደርገውን ጦርነት እንድታቆምና በፍልስጤም ሕዝብ ላይ የምትወስደውን እርምጃ ሁሉ እንድትገታ ጫና እንዲያሳድር እንጠይቃለን ሲሉ የፍልስጤም ነጻ አውጪ ድርጅት PLO የስራ አስፈጻሚ ኮሚቴ ዋና ጸሐፊ ሁሴን አልሼክ በኤክስ ገጽ ድራቸው ላይ ለጥፈዋል። በተባበሩት መንግስታት ድርጅት የሊባኖስ ልዩ መልእክተኛ ጄኒን ሄኒስ ፕላስቻርት የተኩስ አቁም ስምምነቱን በደስታ ተቀብለነዋል፣ ነገር ግን ስምምነቱን ተግባራዊ ለማድረግ ከፍተኛ ስራ ይጠይቃል ብለዋል። በሁለቱም ወገኖች በኩል የማይናወጥ ቁርጠኝነት ያስፈልጋል ሲሉ አክለዋል። ሄዝቦላና እስራኤል ተኩስ አቁም ማድረጋቸው በሁለቱ ተፋላሚዎች መካከል ከሚያወርደው ሰላም ባሻገር በቀጠናው ያሉ ሌሎች ግጭቶችም በሰላም መቆም እንደሚችሉ አንዱ ማሳያ ነው ተብሏል። ሁለቱ ተፋላሚዎች ጦርነቱን ለማቆም ከተስማሙ በኋላ የፍልስጤሙ ቡድን ሐማስ በጋዛ የተኩስ አቁም ስምምነት እንዲደረግ ፍላጎቱን ገልጿል። ሐማስ ባወጣው ይፋዊ መግለጫ በጋዛ እየተካሄደ ያለውን ጦርነት የሚያስቆምና የእስራኤል ታጋቾች እንዲሁም በእስራኤል የታሰሩ ፍልስጤማውያን በሚለቀቁበት ሁኔታ ስምምነት ማድረግ እፈልጋለሁ ብለዋል። በእስራኤልና ሄዝቦላ መካከል የተደረሰው የተኩስ አቁም ስምምነት በጋዛ በንጹሐን ላይ የደረሰ ያለውን የዘር ጭፍጨፋ የሚያቆም የተኩስ አቁም ስምምነት ላይ ለመድረስ መንገድ ይከፍታል የሚል እምነት እንዳለው ገልጿል። የሐማስ ከፍተኛ ባለስልጣን የሆኑት ሳሚ አቡ ዙህሪ እንዳሉት ሄዝቦላ የሊባኖስ ዜጎችን ከጥቃት ለመጠበቅ ያሳየውን ቁርጠኝነት ቡድኑ ያደንቃል በማለት በጋዛ ያለውን ግጭት ለማስቆም ከእስራኤል ጋር የተኩስ አቁም ስምምነት ለማድረግ ሐማስ መዘጋጀቱን ተናግረዋል። የሐማሱ ባለስልጣን ለሮይተርስ የዜና ወኪል እንደገለጹት በጋዛ የተኩስ አቁም ስምምነት እንዳይደረስ የሐማስን ጥረቶች ያከሸፉ ናቸው ሲሉ የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁን ወቅሰዋል። ሐማስ ስምምነት ላይ ለመድረስ ከፍተኛ ፍላጎት ሲያሳይ ቆይተዋል። እናም አሁንም ቢሆን በዚያ አቋም ቁርጠኛ ነው። በጋዛ ያለውን ጦርነት የሚያበቃም ስምምነት ላይ ለመድረስ ፍላጎት አለው ብለዋል። ምንም እንኳን አንዳንዶች እስራኤል ከሄዝቦላ ጋር የምታደርገውን ጦርነት በማቆሟ ትኩረቷን ሐማስ ላይ በማድረግ ጥቃቷን በእጥፍ ልትጨምር እንደምትችል ፍርሃት ቢያድርባቸውም ፍልስጤማውያን በጋዛ የተኩስ አቁም እንደሚኖር ያላቸውን ተስፋ ገልጸዋል። ከደቡብ ራፋ ከተማ ከተፈናቀሉ በኋላ በአሁኑ ጊዜ በካን ዩኑስ የሚኖሩት ስደተኛው ማምድ ዮኑስ ሁኔታው እጅግ የከፋ ይሆናል፣ ምክንያቱም አሁን የእስራኤል የጥቃት ኢላማ በጋዛ ላይ የበለጠ እየጠነከረ ይመጣል ሲሉ ለአልጀዚራ ተናግረዋል። የአሜሪካ ባለስልጣናትም በጋዛ ተመሳሳይ የተኩስ አቁም ስምምነት እንዲደረስ ዋሽንግተን አዲስ ግፊት እያደረገች መሆኗን ገልጸዋል።
ጤና ይስጥልኝ። Akkam nagaya ሄቶቴ ጠህና ብለይ ወይም ነሁ መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።